አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሐምሌ 11 ቀን ዕለተ ሰኞ ላይ እንገኛለን። በዕለቱ የመረጃ ጥንቅራችን ተከታዮቹን አበይት ጉዳዮች አዘጋጅተንላችኋል። ዛሬ በጠዋቱ የተሰሙ አበይት ሀገራዊ ጉዳዮች ተከታዮቹ ናቸው። በሰሜን ኢትዮጵያ ጦርነት ከምዕራቡ ዓለም ጋር በእጅጉ ተቆራርጦ የነበረው የጠቅላይ ሚኒስትር አብይ አህመድ መንግስት አሁን መንገዶች እየተከፈቱለት ይመስላል። ለዚህ ደግሞ አንዱ ማሳያው የአራት ኪሎን ካዝና አራክቶ የነበረው የምዕራቡ ዓለም የገንዘብ ድጋፍ በዚህ ሰዓት ደርቆ የነበረው ምንጩ እየለመለመ ይገኛል። ጠቅላይ ሚኒስትር አብይ ከፈረንሳይና ከምዕራቡ አበዳሪ ሀገራት ያልጠበቁትን የምስራች ሰምተዋል። ቢሊዮን ብሮች በቅርብ ቀናት ወደ 4 ኪሎ ይፈሳሉ ተብሏል። የሱዳኑ ጀነራል በድጋሜ የኢትዮጵያ እግር ላይ ወድቋል። ወታደሮች ተገለውበታል በሚል ከሳምንታት በፊት አምባጓሮ ያስነሱት የሱዳኑ ጀነራል አልቡርሃን በዚህ ሰዓት ደግሞ የመተማው መንገድ እንዲከፈት ወስነዋል። ለዚህ ውሳኔ ያበቃቸው የጠቅላይ ሚኒስትር አብይ አህመድ የቃላት ሽንገላ ስለመሆኑም እየተሰማ ነው። እነዚህን ጉዳዮች በተከታዩ መረጃ ጥንቅራችን እናጋራችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራ። የጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ጦርነት በእጅጉ ተቆራርጦ ከነበረው የምዕራቡ ዓለም ጋር በድጋሚ እየታረቀ ይመስላል። ለዚህም ሲባል የአራት ኪሎን ካዝና አድርቀው የነበሩት የገንዘብ ምንጮች አሁን በድጋሚ እየለመለሙ ይገኛል። ዛሬ የተሰማው ኢትዮጵያ በአበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ዙሪያ ውይይት ይደረግላታል ተብሏል። ኮሚቴ ውይይትን የሚያደርገው ኢትዮጵያ አበዳሪዎች የብድር ማስተካከያ እንዲያደርጉ በከፍተኛ የልዑካን ቡድኖች አማካኝነት ያቀረበችውን ጥያቄ ተከትሎ ነው። የዕዳ ተጋላጭነትን ለመቀነስ መወሰድ ያለባቸውን የፋይናንስ እርምጃዎች ላይ ትኩረቱን ያደረገው 9ኛው የፓሪስ ፎረም ከሰሞኑ መካሄዱ ይታወሳል። በፎረሙ ላይ የተሳተፉት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አበዳሪዎች የቡድን 20 የብድር ማገገሚያ የጋራ ማዕቀፍ መሰረት በማድረግ የዕዳ እፎይታውን መቼ ተግባራዊ እንደሚያደርጉ በግልጽ ማሳወቅና ማዕቀፉን ተግባራዊ ማድረግ እንዳለባቸው ነው የገለጹት። በዚሁ መሰረት የኢትዮጵያ አበዳሪዎች ኮሚቴ በብድር ክፍያ ሽግሽግ ላይ ዛሬ ተወያይቶ ውሳኔ እንደሚያሳልፍ የሮይተርስ ዘገባ ያሳያል። እንደሚታወቀው ይህ የኢትዮጵያ አበዳሪዎች ኮሚቴ ከዚህ በፊት ለሶስት ጊዜ ያክል ውይይት አድርጎ የነበረ ሲሆን ስብሰባዎቹ ያለ ስምምነት ነበረ የተቋረጡት። የዚህ ዋነኛ ምክንያቱ ደግሞ የሰሜን ኢትዮጵያው ጦርነት ነበረ። ዛሬ ይህ የአበዳሪዎች ኮሚቴ በኢትዮጵያ ጉዳይ ላይ ውይይት እንደሚያደርግ የሚጠበቅ መሆኑ ጋር ተያይዘው ከኢትዮጵያ አበዳሪዎች ስብሰባ ሀገራቱ ያሉባትን ብድሮች የምትከፍልበትን ጊዜ ማራዘሙ እጅግ ወሳኙ ጉዳይ ነው ተብሏል። ሀገሪቱ በዚህ ወቅት በየዓመቱ የምትከፍለው ብድር ከ2 ቢሊዮን ዶላር ያላነሰ ነው የሚሉት የፋይናንስ ሚኒስቴር የመረጃ ምንጭ፣ ኢትዮጵያ ከፊቷ መክፈል ያሉባት ዕዳዎች ከዚህም በላይ እየተቆለሉ እየመጡ ይገኛሉ ነው የሚሉት። በተለይም ከዓመት በኋላ መከፈል ያለበት የረጅም ጊዜ ዕዳ በተጨማሪ በዩሮ ቦንድ የተበደረችው 1 ቢሊዮን ዩሮም በአንድ ጊዜ እንዲከፈል ስለሚጠበቅ ጫናው ከዚህም ሊብስ ይችላል ሲሉ ነው ለዋዜማ ራዲዮ የተናገሩት። ይህ የአበዳሪዎች ስብሰባ ስኬት የሚገኝበት ከሆነም ከብድር ጊዜ ማራዘም ባለፈ ኢትዮጵያ ተጨማሪ ብድር የምታገኝበት ሁኔታ ሊፈጠር ይችላልም ተብሏል። ከአበዳሪዎቹ ስብሰባ ስኬት እኩልም ሀገራቱ ከአሜሪካ ጋር ያላት ግንኙነት መስተካከል እንዳለበትም ምንጮች የሚናገሩ ሲሆን ከአሜሪካ ጋር ያለው ግንኙነት ሻክሮ መቆየቱ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም IMF መገኘት ያለበትን ብድር እንዳይገኝ እንቅፋት ሆኖበታል። ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ የሚል ስያሜ የሰጠችውን መርሃ ግብር ስትጀምር ከሁለቱ ተቋማት በጥቅሉ 6 ቢሊዮን የአሜሪካን ዶላር የሚጠጋ፣ የሌሎች ተቋማት ሲታከልበትም በድምሩ እስከ 10 ቢሊዮን ዶላር የሚጠጋ ብድር ልታገኝ እንደምትችል ነው ቃል ተገብቶላት የነበረው። ሆኖም በሰሜኑ ጦርነትና ሌሎች ጉዳዮች ሳቢያ ከአሜሪካ ጋር ቅራኔ ውስጥ በመገባቱ እነዚህ ብድሮች ሳይገኙ ቀርተዋል። የኢትዮጵያ የውጭ ዕዳ 29 ቢሊዮን ዶላር እንደሚጠጋ የገንዘብ ሚኒስቴር መረጃ ያሳያል። ይህን ያክል መጠን ያለውን ዕዳ ለመክፈል እየተጣጣረች ያለውም ከውጭ የሚገኘው ብድርና እርዳታ በቀነሰበት እንደዚሁም የቱሪዝም ገቢም በኮሮናና በጦርነት በተዳከመበት ወቅት ነው። ሁኔታውም የኢትዮጵያን የመጠባበቂያ የውጭ ምንዛሬ ክምችትን እየጎዳው እንደሚገኝ ነው የታወቀው። የኢትዮጵያ ብሔራዊ ባንክ እቅድ የ3 ወር የገቢ እቃዎችን የሚሸፍን የመጠባበቂያ የውጭ ምንዛሬ ክምችትን ማስጠበቅ ነበር። ሆኖም ያለው ክምችት ከእቅዱ በታች መሆኑን የማዕከላዊ ባንክ ምንጮች ይናገራሉ። ብሔራዊ ባንኩ ንግድ ባንኮች ከሚያገኙት የውጭ ምንዛሬ 70 በመቶውን እንዲሸጡለት አስገዳጅ ሕግ ያወጣውም የውጭ ምንዛሬ ክምችቱን ለማስተካከል በሚል ነው። ሆኖም በቂ የውጭ ምንዛሬ ክምችት እስኪገኝና ከሌሎች ምንጮች በቂ ምንዛሬ ማግኘት እስኪቻል ከንግድ ባንኮች የምንዛሬ ገቢ 70 በመቶውን መውሰዳችንን እንቀጥላለን። የብሔራዊ ባንክ የመረጃ ምንጮች ለዋዜማ ያጋሩት ጥብቅ መረጃ ነው። በሸቀጦች ንግድ ላይ የተሻለ አፈጻጸም በዚህ ዓመት ታይተዋል። በበጀት ዓመቱም ከውጭ ንግድ 4.12 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር ከሰሞኑ ያወጣው መረጃ ያሳያል። የዓለም አቀፍ የሸቀጦች ዋጋ መወደድ በተለይም በቡና ላይ የታየው ከ25% በላይ የዋጋ ጭማሪ አንዱ የገቢው መጨመር ምክንያት ነው ተብሏል። የዓመቱ የተቃለለ መረጃ ይፋ ይደረግ እንጂ በበጀት ዓመቱ ሁለተኛ ሩብ ማጠቃለያ ላይ እንኳን በሸቀጦች ገቢና ወጪ ንግድ ኢትዮጵያ የ3.4 ቢሊዮን የአሜሪካን ዶላር የንግድ ሚዛን ክፍተት አጋጥሟታል። በቅርቡ በዓለም አቀፍ ደረጃ የሚታየው የሸቀጦች ዋጋ ንረት ደግሞ የንግድ ክፍተቱን እንደሚጨምረውም ይጠበቃል። ከዕዳ አከፋፈል ጋር ደረጃዎችን የሚያወጡ ተቋማት እንደሚሉት ከሆነ ለኢትዮጵያ መጋቢት ወር ላይ የሲሲሲ ደረጃ ተሰጥቷት እንደነበር የሚታወቅ ሲሆን ከዚህ ሁሉ አንጻርም ለኢትዮጵያ የአበዳሪዎቿ ስብሰባ ውጤቱ ወሳኝ ነው ተብሎ እየተጠበቀ እንደሚገኝ ዘገባዎች ያሳያሉ። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ከሰሞኑ በፓሪስ በተደረገ ስብሰባ ተገኝተው የተለያዩ አካላትን የማግባባት ስራ ሲያከናውኑ ነበረ። የገንዘብ ሚኒስቴር መረጃ እንደሚያሳየው ዶክተር ኢዮብ ከቀናት በፊት በተሳተፉበት የፓሪስ ክለብ ተባባሪ ሊቀመንበር ሚስተር ዊሊያም ሮስ ጋር ኢትዮጵያ ባቀረበችው የብድር ሽግሽግ ጥያቄ መሰረት የአበዳሪ ሀገራት ኮሚቴ እስካሁን ስላከናወነው ተግባር ማብራሪያ ሰጥተዋል። ከተለያዩ ባለሀብቶች እንደዚሁም ከአሜሪካ የግምጃ ቤት ዲፓርትመንት ምክትል ኃላፊ ጋር በተመሳሳይ ዶክተር ኢዮብ ውይይት ማድረጋቸው የተሰማ ሲሆን የሰሜን ጦርነት ላይ የተጀመረው የሰላም መንገድ በአበዳሪዎቹ በኩል ለሚኖረው ይሁንታ ዋና ጉዳይ ሆኖ እንደሚታይ ነው የተሰማው። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የሱዳኑ ጀነራል አልቡርሃን በድጋሚ የኢትዮጵያ እግር ላይ ወድቋል። ጀነራሉ ወታደሮች ተገለውበታል ያሉትን የኢትዮ ሱዳን ዋነኛ አውራ ጎዳና እንዲከፈትም ወስነዋል። የመተማ ድንበር ኬላ ለዜጎች እንቅስቃሴ ክፍት እንዲደረግ ነው የሱዳን ወታደራዊ መንግስት የወሰነው። በገላባትና መተማ መካከል የሚገኘው የኢትዮጵያና የሱዳን ድንበር በአብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና የመከላከያ ምክር ቤት ወስነዋል። አልገላባት የድንበር መተላለፊያ ከትላንት እሁድ ጀምሮ እንዲከፈት የተወሰነው የሱዳን የጸጥታና መከላከያ ምክር ቤት ቴክኒካዊ ኮሚቴ ካካሄደው ስብሰባ በኋላ ነው። ውሳኔው የሁለቱ ሀገራት አመራሮች ድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንደዚሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ ምላሽ የተላለፈ መሆኑን ምክር ቤቱ አስታውቋል። በገላባትና መተማ መካከል የሚገኘው የድንበር መተላለፊያ በኢትዮጵያና ሱዳን ድንበር አካባቢዎች በተደጋጋሚ በተከሰቱ የጸጥታ ችግሮች ሲዘጋ ሲከፈት የቆየ ነው። ጠቅላይ ሚኒስትር አብይ አህመድና የሱዳን ሉዓላዊ ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን የዛሬ 2 ሳምንት ገደማ በኬንያ ናይሮቢ በተካሄደው የኢጋድ የመሪዎች ስብሰባ በተገናኙበት ወቅት በሀገራቸው መካከል የተቀሰቀሰውን ውጥረት ለመፍታት ንግግር መጀመራቸውን አስታውቆ ነበረ። ሁለቱ መሪዎች ውይይት የጀመሩት በአወዛጋቢው አልፋሽጋ አካባቢ ባለፈው ግንቦት ወር አዲስ ውጥረት ከተቀሰቀሰ በኋላ ነው። የሱዳን ጸጥታና መከላከያ ምክር ቤት ትላንት ምሽት ባወጣው መግለጫ በሁለቱ ሀገራት ድንበር አካባቢ ያለውን ቁጥጥር ለማጥበቅ ውሳኔ መተላለፉን አስታውቋል። በሁለቱ ሀገራት መካከል የትኞቹም የታጠቁ ኃይሎች እንቅስቃሴ እንዳያደርጉ ለመከላከል ጥብቅ ትብብር እንደሚያደርጉም መግለጫው ያሳያል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።